ቤቱ ገብቶ የተኛ ሰው በማግስቱ ሲሞትና ከቤት ንብረቱ ሲፈናቀል ታምነው የመንግስት ስልጣን የያዙ ሰዎች እንዴት ይተኛሉ? እንዴት እንቅልፍ ይወስዳችኋል?
ይሄ ጥያቄ ለብልጽግና አይደለም መቅረብ ያለበት።
የተለያዩ ፉከራዎችና የጦር ነጋሪቶችን እየጎሰመ ነው እኮ የሚለው ቃል በቃል መግለጫው።
ኦሮሚያ ብሔራዊ ክልላዊ መንግስት በዚህ መልኩ መግለጫ ማውጣት ነበረበት አልነበረበትም ሌላ ነገር ሆኖ
ምን ማለት ነው? ሌላ ነገር ሆኖ ነበረበት አልነበረበትም የሚለው ላይ የብልጽግና ፓርቲ አቋሙን ግልጽ ማድረግ አልፈለገም ነው። የራሱ የብልጽግና መዋቅርስ የዚህ ችግር መንስኤ አይደለም ወይ?
የሚሰራውን አካል ሞራል በሚነካ መልኩ መናገር አያስፈልግም።
ረቂቅ ወረቀት እንኳን ከልክሎናል አዋጁን እኮ ነው የሚሉት። ለምንድን ነው የከለከላችኋቸው?
በምርጫ ተወዳድሮ ምንም ድምፅ ያላገኘ አካል የኢትዮጵያ ሕዝብ ተወካይ ነኝ ብሎ እዚህ መጥቶ
ከ11ዱ መካከል 42 ውስጥ የሌሉ ሶስት ግለሰቦች ኮሚሽነር ሆነው ተሹመዋል። ከየት መጡ?
አብዛኛው አባላት ብልጽግና መሆናቸው የብልጽግና ችግር አይደለም።
ትጥቅ ታጥቀው እየተንቀሳቀሱ ያሉ፣ በህዝብ ተወካዮች ምክር ቤት አሸባሪ ተብለው የተፈረጁም ያልተፈረጁም የመድረኩ አካል ይሆናሉ ወይ?
ተሳታፊን መለየትና መወሰን የብልጽግና ፓርቲ ጉዳይ አይደለም፣ የኮሚሽኑ ነው።
የማን ነው? ኮሚሽኑ እነዚህን አካላት ለምክክሩ እና ለሀገር አቀፍ አካታች መድረኩ እንዲቀርቡ ቢወስን ብልጽግና ፓርቲ ይቀበላል?